نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله تعالى فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ثم ما بعد، أيها الإخوة والأخوات، نحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ተመልካቾቻችን ዛሬም እንደተለመደው ረመዳንን እንዴት እንጾማለን የሚለውን ደርሳችንን ይዘን መጥተናል። ዛሬ ደግሞ እስኪ የምናወራው በረመዳን አስፈላጊ ተብሎ የሚታወቀው ذكر المستحبات في الصوم፣ አንድ ሰው ጾመኛ ሆኖ በጾም ውስጥ አስፈላጊ ነው የሚወደዱ ነገሮች የሚባሉትን እናወራለን። من ذلك መጀመሪያ ከሚያስፈልጉት ከረመዳን ተወዳጅ ተብሎ ከሚታወቁት ነገሮች التسحر ولو على تمرات أو جرعة ماء፣ ስሑርን ሌሊት ተኝተህ ከእንቅልፍ ነቅተህ በስሑር ሰዓት ተነስተህ ስሑርን መብላት ሱና ሙአከዳ ወይ ደግሞ በጣም አስፈላጊና አንገብጋቢ ከሆኑ ነገሮች ናቸው። ስሑርን መብላት ለሆድህ አይደለም፣ ልትጠግብ ወይ ደግሞ እንዳይርብህ አይደለም። እሱን ልታስብ ወይ ደግሞ ልታደርገውም ትችላለህ፣ ችግር የለውም። ላኪን እኛ ስሑር እንድትበላ አስፈላጊ ነው የምንልበት ዋናው ምክንያት ለሱናው ነው። ነቢያችን ሰለላሁ ዐለይሂ ወሰለም በቡኻሪና ሙስሊም ሐዲስ በተዘገበው አን አነስ ረዲየላሁ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን እንደዚህ አሉ፣ ተሰሐሩ ፈኢነ ፊ ስሑሪ በረካ፣ ስሑር ብሉ አሉ። የስሑር ምግብ ብሉ፣ ምክንያቱም የስሑር ምግብን መብላት በረካ ነው። አይ ቁወቱን ዐለ ሰውም ወአጅሩ ኢትባዑ ሱና። መጀመሪያ ሰውየው እንዳይደክም ማለት ነው። ቀን ጾሙን ሲጾም በስሑር ምክንያት ስሑር በመብላቱ የቀኑ ረሃብ እንዳያደክመው ያጠናክረዋል። ሌላው ደግሞ ሌሊት ተነስተህ ይሄንን ሱና በማድረግህ ራሱ አጅር ታገኛለህ አሉ። وروي عن مسلم عن عمرو بن العاص رضي الله عنه قال، كعمرو بن العاص بتزجبه حديث نبياتنا صلى الله عليه وسلم من قالوا فصل ما بيننا وصيام أهل الكتاب أكلة السحر، በእኛና በመጽሐፍት ባለቤቶች ተውራትና እንጂል የተሰጡ ወይ ደግሞ ይሁድና ነሳራ ተብለው የሚታወቁት ሰዎች የነሱና የኛ ልዩነት የነሱ አጿጿምና የኛ አጿጿም ልዩነቱ ስሑርን በመብላት የለም በመብላት ነው አሉ። የነቢያችን ሰለላሁ ዐለይሂ ወሰለም ኡማ ኡመቱል መርሑማ ናት። ሌሎች ኡማ ያልተሰጡት በጣም ብዙ ነገሮች የተሰጡት አሉ። ከዛ ውስጥ አህሉል ኪታቦች ማለት ነው ቀን ጾም ውለው ማታ ላይ ያፈጥራሉ፣ ማታ ያፈጥራሉ። ላኪን ከማታ ካፈጠሩ በኋላ ስሑር የሚባል ነገር የላቸውም። ከተኙ በኋላ ከእንቅልፋቸው ተነስቶ ከበሉ ጾሙ ይበላሻል። ያኒ ጾሙ እንደተበላሸ ነው የሚቆጠረው። ከዚህ በፊት ስለ አጿጿም ስናወራ፣ ስለ ጾም ስናወራ መጀመሪያ ሕልቃ አካባቢ ላይ ነው መሰለኝ እንዴት እንደጾሙ እንደነበረው መጀመሪያ ጾም ዋጅብ ሲደረግ ሐታ አንድ ሶሃቢ ስሑር ሳይበላ ሌሊት ተኝቶ ተነስቶ መብላት ስለማይፈቀድ መጀመሪያ አካባቢ ላይ ማለት ነው ጾም ዋጅብ በሚደረግበት ሰዓት ስለማይፈቀድ እንደደከመና ነቢያችን ሰለላሁ ዐለይሂ ወሰለም ፊት ቀርቦ ነቢያችን ምን ሆነህ ነው ሲሉት ስሑር ስላልበላው እንዳጋጣሚ ስራውዬ ተኝቼ በተነሳሁበት ሰዓት አመለጠኝ፣ መብላት ስለማይፈቀድ ደከመኝ ሲላቸው አላህ ስሁርን ለነቢይ ኡማ ሰጣቸው፣ ድክመታችንን አይቶልን ማለት ነው። በሌላው በኢማሙ አሕመድ የተዘገበው ሐዲስ አንድ ጊዜ አልዓርባድ ብን ሳሪየተ ረዲየላሁ ዐንሁ የሚባሉ ሰሓቢ ደዓኒ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አንድ ጊዜ አሉ ነቢያችን ጠሩኝ አሉ። ነቢያችን ጠሩኝ ምን ብለው? ሀሉመ ኢለል ገዳኢ ልሙባረክ፣ ወደዚህ ወደ ተባረከው ምግብ ና ብለው ጠሩኝ አሉ። ሌላው አንድ ሰው ስሑር ተነስቶ ስሑር በሚበላበት ሰዓት ትንሽም ብትሆን ትልቅም ብትሆን مو شرط አንተ ምግቡን የሚያስፈልገውን እንጀራ ብላ ወይ ደግሞ ሩዝ ብላ የሚባል ሸርጥ የለውም። ተነስተህ በዛን ሰዓት በረካውን ለማግኘት حتى አንድ ቀላስ ወተት ብትጠጣ፣ ያንን አላረገው አልጠጣም ብትል፣ አንድ ቴምር ብትበላ፣ አንድ ውሃ ብትጠጣ እንኳን አጅሩን ታገኘዋለህ። ለምን? ነቢያችን صلى الله عليه وسلم በሌላ ሐዲስ እንደተናገሩት إن الله وملائكته يصلون على المتسحرين፣ አላህና መላኢኮች ዱዓ ያደርጋሉ ለማ ስሑር ለሚነሱ ሰዎች ማለት ነው። ለሚበሉ አይደለም፣ ለሚነሱ ሰዎች። ከበላህማ ሸርጡን ሞልተኸዋል። ጥሩ ነገር ነው፣ የሚፈለገው ነገር ነው። በመነሳት ብቻ አላህ ስብሓነሁ ወተዓላ እና የአላህ መላኢኮች ምን ያደርጋሉ? ዱዓ ያደርጉልሃል። በሌላ ሐዲስም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? استعينوا بطعام السحور على صيام النهار وبالقيلولة على قيام الليل። እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ እንደተናገሩት ማለት ነው፣ إن لنفسك عليك حقا፣ ለነፍስያህም በአንተ ላይ ሐቅ አለህና። ዲናችን እስልምናችን አላህ አሳምሮ አስተካክሎ የሰጠን ዲን ነው። አንድ ጊዜ ሁለት ሰሃቢዎች በመካከላቸው ሰልማን አልፋሪሲ የሚባልና እንዲሁም አቡ ደርዳ የሚባል ሁለት ሰሃቢዎች ነቢያችን ሰለላሁ ዐለይሂ ወሰለም በመካከላቸው ወንድማማችነትን እንዲኖራቸው ማለት ነው። ያኛው ሙሃጅር ይባላል፣ ይሄኛው ደግሞ አንሷር ይባላል። ሙሃጅሮችንና አንሷሮችን ወንድማማችነትን ባጠናከሩበት ሰዓት እነኚህ ሁለት ሰዎች ወንድማማች አደረጉ። ታዲያ አሉ አንድ ጊዜ ይህ ሰሃቢ ሰልማን የሚባል ሰሃቢ ይሄን ሊዘይረው ወደ ቤቱ ይመጣላል። ወደ ቤቱ በሚመጣበት ሰዓት ልክ ቤት ሲመጣ የዚህን የወንድሙን ሚስት ባለቤት ያገኛታል። ሲያያት ሴትየዋ አለባበሷ ጥሩ አይደለም። በጣም ገረመው። ልክ ወንድምየውን ሲያገኘው ጠየቀው፣ ለምንድን ነው ሚስትህ እንደ ያኒ ሐታ እሱን ሳይጠይቀው ማለት ነው እሷን ጠየቃት። ለምንድን ነው የወንድሜ ባለቤት ወይ እንደዚህ አይነት አለባበስ የምትለብሺው? ለምንድን ነው ራስሽን የምትጠብቂው ራስሽን የማትጠብቂው ብሎ ሲጠይቃት ወንድምህ እኮ አለችው። ወንድምህ ለሴት ወይ ደግሞ ለዱንያ ጉዳይ ሀጃ የለውም፣ ሁሌ በሰላትና በዒባዳ በጣም ራሱን የሚያሳልፈው ወይ ደግሞ የሚቆየው busy የሚያደርገው በዚህ ነው፣ ሌላ ጉዳይ ዞር ብሎ አያየም ስትለው ያ ወንድሙ ሲመጣ አናገረው። ለምንድን ነው አለው ሐቅን የምታበላሸው? አላህ እኮ ለሁሉ ነገር ሐቅ አደረገለት አሉ። إن لنفسك عليك حقا፣ ላንተ ለነፍስህ ራሱ ሐቅ አለብህ አለው። ولأهلك عليك حقا፣ ለራስህ ለቤተሰቦችህም እንኳን አንተ ላይ ሐቅ አለብህ አሉ። እንዲሁም ولجسدك عليك حقا፣ ለነፍስህም ለሰውነትህም ሐቅ አለብህ። فأعط كل ذي حق حقه፣ ሁሉንም ሐቁን ጠብቀው ሐቁን አታበላሻሉና ተናገሩት አሉ። ስለዚህ ነቢያችንም ሰለላሁ ዐለይሂ ወሰለም استعينوا بطعام السحور على صيام النهار፣ ቀን ለጾም እንዲረዳህ ስሑር ብላ አሉ። እንድትጠነክር እንዳይርብህ እንዳይደክምህ ሌሊት ተነስተህ ስሑር ብላ አሉና وبالقيلولة ከዙህር በኋላ የምትተኛው ቀይሉላ ተብላ የምታወቀው የእንቅልፍ ሰዓት እሷንም በመተኛት በሌሊቱ ሰላት እንዲረዳቸው አድርገዋል። ሌሊት እየሰገደ ያደረ ሰው ስሑር በልቶ ዙህር ከሰገደ በኋላ ቀይሉላ የምትባለውን እንቅልፍ አንድ ሰዓት ወይ ደግሞ ለተኩል ሰዓት የሚሰግድ ከሆነ ያቺ የተኛዋ ሰዓት ለሌሊት ቅያሙል ሌይል ለመቆም በጣም ይረዳዋል፣ ይተባበረዋል። ለዚህ ነው ነቢያችን ወቢልቀይሉለቲ ቅርታ ወቢልቀይሉለቲ ዐላ ቅያም ሌይል ብለው ተናገሩ ማለት ነው። ምን አሉ በሌላ ሐዲስ ነቢያችን صلى الله عليه وسلم? وروي عن الإمام أحمد عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم ነቢያችን ምን አሉ? السحور كله بركة፣ ስሑር ሁሉም በረካ ነው አሉ። ትንሽም ብትበላ ትልቅም ብትበላ ባትበላም ውሃም ብትጠጣ እንኳን ስሑር እራሱ በራሱ በረካ ነው አሉ። ፈላ ተደዑሁ እንዳትተውት አሉ። አንዳንድ ሰዎች ስሑር የማይነሱ አሉ። ለምንድን ነው ስሑር የማትነሳ ሲባል አንደኛ ከእንቅልፍ መነሳት አልወድም፣ ሁለተኛ ሌሊት ስበላ እኔ ቀን ይጨንቀኛል ወይ ደግሞ መተኛት አይችልም። ላ አንተ መብላቱ የግድ ነው ዋጅብ ነው የሚል ሰው የለም። ተነስተህ በዛን ሰዓት ስሑር ሰዓት ላይ ትነሳና ምን ይላል ነቢያችን ሰለላሁ ዐለይሂ ወሰለም? ወለው አን የጅረዐ አሐዱኩም ጁርዐተን ሚን ማኢን ፈኢነ አላህ ዐዘ ወጀለ ወመላኢከተሁ ዩሰሉነ ዐለል ሙተሰሒሪን። እንዳልኩት ትንሽም ውሃ እንኳን ፉት ብታደርግ ወይ ደግሞ አንድ ቴምር ሁለት ቴምር እንኳን ብትበላ አስፈላጊ ነው ማለት ነው። ታዲያ ስሑር በሚበላበት ሰዓት ምን ያህል መቆየት አለበት? ስሑሩ በስንት ሰዓት ነው የሚበላው ካልከኝ ስሁሩ መቆየት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ማ ዛለ الناس ቢኸይሪን፣ የኔ ኡማ ኸይር ላይ ናቸው አሉ። ማ አኸሩ ስሑር፣ ስሑርን እስካቆዩ ድረስ ማለት ነው። ወደ እኩለ ሌሊት አቆይተህ ስሑር የምትበላ ወደ መጨረሻ ሌሊት የምታቆይ ከሆነ ይሄ ትልቅ ኸይር አለው ማለት ነው። ያኒ ከፈጅር አዛን ከመውጣቱ በፊት ወደዛ አቃርበህ መብላት አለበት አሉ። ስለዚህ አንድ ሰሃቢ ምን አሉ? ተሰሐርና መዓ ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢያችን ጋር ስሁር በላን አሉ። ثم قام إلى الصلاة፣ ከዛ ወደ ሰላት ልንሰግድ ተነሳን አሉ። قلت ጠየኩት كم كان بين الأذان والسحور፣ ስሁር በመብላታችሁና አዛኑል ፈጅር ከማለቱ በመሃል ምን ያህል ሰዓት ቆየ፣ ምን ያህል ደቂቃ አለው ብዬው ስጠይቀው قال قدر 50 آية፣ አንድ ሰው 50 አያ ቀርቶ እስከሚጨርስበት ሰዓት ያችን ያህል ብቻ ነው ልዩነቱ አሉ። 50 አያ አሉ ዑለማዎች ሱረቱል ሙርሰላት ወልሙርሰላት ዑርፈን ፈልዓሲፋት ዐስፈን የምትለው ሱራ 50 አያ ናት። ያቺ አያ እስከምትቀራበት ያህል ብቻ ነው በመካከሉ ያለው ልዩነት ለውጡ ማለት ነው። ስንት ደቂቃ ነው የሚቀራው ሱረቱል ሙርሰላት? 5፣ 10፣ 15፣ እሱ እንደ አቀራሩ ነው። ቢበዛ ቢበዛ 10 ደቂቃ ነው የሚፈጀው ማለት ነው። ስለዚህ ከሚያስፈልጉት አስፈላጊ ተብሎ ከሚታወቁት ስሑርን ማቆየት እንዲሁም ደግሞ ማታ ፍጡርን ቶሎ ማፍጠር ማለት ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ አቅበለ الليل من هنا وأدبر النهار من هنا فقد أفطر الصائم። إذا أقبل الليل من هنا ሌሊት ከዚህ አካባቢ ከመጣ እንዲሁም ቀኑ ክፍለ ጊዜ ከዚህ አካባቢ የሚሄድ የሚጓዝ ከሆነ ጾመኛ ማፍጠር ጊዜው ደረሰ አሉ። የግድ መጨለም የለበትም። ፀሐይ ከጠለቀች ከገባች ጊዜ ጀምሮ ፍጡር ወይ ደግሞ ማፍጠሪያ ሰዓት ስለሆነ ፍጡርን ማፍጠር አስፈላጊ ነው፣ ማፍጠን አስፈላጊ ነው ማለት ነው። ሐታ መብላት እንኳን ባትችል ሰላቱል መግሪብ ያመልጠኛል ብለህ የምታስብ ከሆነ ከሰላት በፊት ልክ አዛን በወጣበት ስሑሩን ማፍጠን ሱና ነው። ቴምርን ብትበላ ወይ ደግሞ ውሃ ብትጠጣ። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው አሉ የሚያፈጥር ከሆነ ያፍጥር በቴምር አሉ። ቴምርን የማያገኝ ከሆነ ደግሞ አሉ ቴምርን የማያገኝ ከሆነ በውሃ አሉ። ፈኢነሁ ጠሁር፣ ውሃ ንጹህ ጠሃራ ነው አሉ። ልብን ያጸዳል አሉ። ስለዚህ ወይ በቴምር ወይ በውሃ ፍጡርን ቶሎ ብሎ ማፍጠር አስፈላጊ ነው ማለት ነው። ሌላው ከሚያስፈልጉት በጾመኛ በጣም አስፈላጊ ነው ተብሎ ከሚታወቀው አንድ ሰው በጾም ውስጥ ራሱን መጠበቅ አለበት ማለት ነው። ምላሱንም መጠበቅ፣ ሰውነቱንም መጠበቅ፣ ማንኛውም ለጾም የሚያስፈልገውን ጾሙን የሚጎዳበትን ነገር መጠንቀቅ አለበት ማለት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም መን ለም የደዕ ቀውለ ዙሪ ወልዐመለ ቢህ፣ መጥፎ ንግግርን ከመናገር መጥፎ ነገርን ከመስራት የማይቆጠብ ሰው አላህ ምግቡን ቢበላ ምግቡን ቢበላም ባይበላም ጉዳይ የለውም ስላሉ ይህንንም መጠንቀቅ አስፈላጊ ነው። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ባላችሁበት ቆይታ በኋላ ተመልሰን መጥተናል። እንግዲህ እያወራን ያለው ስለ ሙስተሐባት አስፈላጊ ተወዳጅ ተብሎ ከሚታወቁት ጾም ውስጥ የሚደረጉ ነገሮች ናቸው ብለናል። ታዲያ አንድ ሰው ጾመኛ በሚሆንበት ሰዓት ምላሱንም ጆሮውንም መጠበቅ አለበት። ሱብሃንአላህ፣ የሚገርመው ነገር አንዳንድ ሰዎች ጾማቸውን እየጾሙ ከምግብ፣ ከመጠጥ፣ ከሚያስፈልገው ነገር፣ ሐላል ከሆነ ነገር ራሳቸውን እየጠበቁ ሁሌ በጾም ከጾም ውጪ ባለበት ሰዓት ሐራም የተደረገውን ነገሮችን ያከናውናሉ። ከዛ ውስጥ ዋናው ሐሜት ነው። ሐሜት ሰዎች በቀላሉ ያዩታል። ይሄ ሐሜት የሚባል ነገር ጾምን ሊያበላሸው ይችላል። ወይ ከምትጾሙ ጾም ወይ ከምትቆሙ የሌሊት መቆም የምታገኘው ልፋትን ብቻ ሊሆን ይችላል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለማ ሩበ ሳኢሚን ሐዙሁ ሚን ሲያሚሂ ልጁዕ፣ በጣም ጾመኞች አሉ ከጾሙ የሚያገኙት ልፋት ብቻ ረሃብ ብቻ ነው። ወልዓጠሽ ድካምና ጥማትን ነው። ወሩበ ቃኢሚን ሐዙሁ ሚን ቅያሚ ሰሀር፣ በቃ እንቅልፉን ማጣት ብቻ ነው አሉ። ምክንያቱም ኢኽላሱን ካልጠበቀ፣ ሸርጡን ካልጠበቀ፣ አዳቡን ካልጠበቀ፣ እንዲሁም ሐሜት ከሚባለው ነገር ራስን የማይጠብቅ ከሆነ ማለት ነው። ለመሆኑ ሐሜት ማለት ምን ማለት ነው? አንዳንድ ሰዎች ስለ ሐሜት ሲወራ ኧረ ተው ይሄን ሰው በመጥፎ አታንሱት ወይ ደግሞ ስለዚህ ሰው አትናገሩ ሲባል፣ እንዴ እኛ እኮ የተናገርነው ነገር እኮ እሱ የሌለው ነገር አይደለም፣ በውስጡ ያለውን ነገር ነው፣ ሰውየው የሚታወቅበት ነገር ነው፣ በዛ ነው ያነሳ ነው ይላሉ። ታዲያ ሐሜት ማለት ምን ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት? ምንድነው ጊባ ተብለው ሲጠየቁ አልጊባ አሉ። ሐሜት የሚባለው ዚክሩከ አኻከ ቢማ የክራህ፣ አንድ ወንድምህን ወይ ደግሞ ሴትም ከሆንሽ እህትሽን እሱ የማይወደው ወይ ደግሞ እሷ በማትፈልገው ስም ወይ ደግሞ በማይፈልገው ነገር መጥራት ማንሳት ሐሜት ይባላል አሉ። እሺ ያ የምናገረው የምለው ነገር ሰውየው ውስጡ ያለው ከሆነ፣ ለምሳሌ የሚያነክስ ከሆነ ወይ ደግሞ አይብ ካለበት ያንን በዛ ባለበት አይብ ካነሳውትስ ሲባል እሱማ ሐሜት ነው አሉ። ሰውየው ያለውን ሐሜቱን ካነሳና ሰውየው ለምሳሌ አንድ ሰው ወፍራም እንዲባል የማይፈልግ ሊሆን ይችላል። እከሌ ወፍራም ነው ቢል ያ ሰው የማይወደው ከሆነ ሐሜት ይሆናል። የግድ ሰውየውን አንተ አፍ በለኝ ወፍራም ነህ ብያለሁ ብሎ መጠየቅ አለበት። እኔ የምለው እንደ ምሳሌ ነው። ያኒ ሙሽ ደሩሪ ያኒ ይሄ መሆኑ የግድ አንድ ሰው ወፍራም ከተባለ ይቀየማል ማለት አይደለም። ላይቀየም ይችላል። ግን ማለት የፈለግኩት ነገር ምንድነው? ሐሜት የሚባለው አስለን ዚክሩከ አኻከ ቢማ የክራ፣ እሱ የማይወደውን ነገር አንስተ መጥራት ወይ ደግሞ መናገሩ ነው። እሱ ሐሜት ይባላል። ፈኢን ለም የኩን ፊሂ፣ ያ የተናገርከው ሰውየው የሌለው ከሆነ በውስጡ የሌለው ነገር ከተናገርክማ ዙልም ነው የሚሆነው አሉ። ሐሜትም አልፎ እንዲሁም ዙልም ይሆናል አሉ፣ በደል ማለት ነው። እና ይህንን መጠንቀቅ ግዳጅ ነውና እዚህ ቦታ ላይ በጣም ጥንቃቄ ሊደረግ ይገባል። በተለይ ሴቶች እህቶቻችን እንዲሁም ረመዳናችን ከሚያበላሽብን ነገሮች ውስጥ የማይሆን ሙዚቃ ወይ ደግሞ የተለያዩ ሙሰልሰል ተብሎ አስፈላጊ ያልሆኑ ነገሮችን መስማት ጾምህን ከሚያበላሽት አንዱ ነው። ያ አኺ ወያ እኽቲ፣ በረመዳን ወር እቺን 30ዋን ቀን ዘፈን ወይ ደግሞ የተለያዩ ድራማዎች ወይ ደግሞ የተለያዩ አስፈላጊ ነገሮችን የሚያሳዩትን ቻናሎችን ብንዘጋ እንጎዳለን? አንጎዳም። የሚገርመው ነገር በረመዳን አንዳንድ ሰዎች የረመዳንን ወር የሙሰልሰል ወር የሚያደርጉ አሉ። በተለይ በአሁኑ ጊዜ በብዛት ተሰራጭተው ሰዎችን እያሳበዳቸውና አቅላቸውን እያሳጣቸው ያለው ሙሰልሰል ቱርኪያ የሚባለው የቱርክ ሙሰልሰል ተብሎ የሚታወቀው ምንድነው የምትሉት? ለሚስ ኑር ምናምን የሚባለው። አላ ኩሊ ሐል እነኚህ ነገሮች ዋናው ዓላማው የተፈለገበት ምክንያት ምን እንደሆነ ታውቃላችሁ? ምን እንደሆነ ታውቃላችሁ? ሙስሊሞቹን ከዒባዳ busy ለማድረግ። ለምንድን ነው አብዛኛው ሙሰልሰል ወይ ደግሞ አብዛኛው ድራማዎች በተለይ በአረብ ሀገሮች ላይ ማለት ነው ለምንድን ነው በረመዳን የሚሰሩት? هل تعرفون هذا? ይሄን ምስጢር ታውቁታላችሁ? ረመዳን ላይ ነው ሙሰልሰሎች የሚቀርቡት። ከረመዳን ከመምጣቱ በፊት አመቱ ሙሉ ያዘጋጁታል። ልክ ረመዳን ወር በሚመጣ 30ውን ቀን ይለቀቃል ማለት ነው። እና እዛው ላይ ችክ እያለች ወይ ደግሞ እዛ ላይ እየተተከለ ሰላቱንም ተራዊሑንም የሚያስፈልገውን ዒባዳውን busy ሊያረግ ስለሚችል እስኪ በረመዳን ተወት እናድርግና ወደ ዒባዳችን እንዙር። ምናልባት አላህ የፈተነን እንደሆነና በዚህ ነገሮች ፍቅር አላህ Subhanahu Wa Ta'ala የፈተነን ከሆነ ኢንሻአላህ አያመልጥም። ድጋሜውን ከረመዳን በኋላ ታየዋለህ። ታየዋለህ ስልህ እየው ማለት አይደለም። ባታየው አስፈላጊ አይደለም። ባታየው ይመረጣል። አይ ማየት አለብኝ ብለህ ነፍስያ ካስቸገረ የረመዳንን ሕርመት የረመዳንን ክብር ለመጠበቅ ይሄንን ነገር መጠንቀቅ አስፈላጊ ነው። ሌሎች ደግሞ የሚያሳዝነው ነገር በረመዳን ዘፈን የሚሰሙ ሰዎች አሉ። ያ ጀማዓ ዘፈን ራሱ በራሱ ምናሉ ዑለማዎች በልብ ውስጥ ንፍቅናን ያበቅላል አሉ። አንደኛ ልብ ያደርቃል፣ ሁለተኛ ንፍቅናን ያበቅላል በልብ ውስጥ ማለት ነው። ስለዚህ እንደዚህ ነገሮችን መጠንቀቅ አስፈላጊ ነው እላለሁ። ሌላው አንድ ሙእሚን አላህ ካገራለት በረመዳን ማድረግ ካለባቸው ዒባዳዎች ውስጥ ዑምራ ነው አሉ። በተለይ እንደኛ ኸሊጅ አካባቢ የምትኖሩ ሰዎች ማለቴ ስዑዲ አካባቢ ወይ ደግሞ ኢማራት የተለያዩ ሀገሮች ቅርብ ቅርብ አካባቢ ያሉ ሰዎች ዑምራን እንደው እንደምንም ተጨናንቀህም ቢሆን ዑምራን ብታደርግ ይመረጣል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ አድርገው በተመለሱበት ጊዜ አሉ አንዲትን ሴት አገኙ አሉ። እቺ ሴት ጠየቋት፣ ለምንድነው ከኛ ጋር ሐጅ ያልመጣሽው ብለው ሲጠይቋት فقالت يا رسول الله ما وجدت راحلة፣ ሐጅን የሚያደርግበትን ነገሮችን አላገኘውም፣ ሙሕሪም አላገኘውም፣ ወይ ደግሞ ግመል አላገኘውም፣ ወይ ለሐጅ የሚያስፈልገውን የሚያሟሉትን ነገር ስላልተሟላልኝ ነው ብላ ስትነግራቸው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኢዛ ጃአ ረመዳን፣ ሐዲሱን የዘገቡት አብዱላህ ብን አባስ ናቸው። ኢዛ ጃአ ረመዳን አሉ ኢንሻአላህ ረመዳን ከመጣ ፈዕተሚሪ ዑምራ አድርጊ አልዋት። ምክንያቱም ፈኢነ الዑምረተ ፊ ረመዳን፣ በረመዳን ውስጥ የሚደረገው ዑምራ አሉ ተዕዲሉ ሐጃ፣ እንደ ሐጅ ነው የሚቆጠረው፣ ሐጅ እንዳደረገ ነው የሚቆጠረው አሉ። ወፊ ሪዋያ ከሐጀቲን መዒ፣ በረመዳን ዑምራ ያደረገ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ዑምራ እንዳደረገ ነው የሚቆጠረውና እቺንም ነገር ኢንሻአላህ አላህ ካገራላችሁ የቻላችሁ እንደሆነ ሞክሩት። አላህ ያገራልን ለሁላችንም እላለሁ። ሌላው መጨረሻ አካባቢ ላይ መነሳትና እንዲሁም መነገር ያለበት ነገር ጾመኛ በሚጾምበት ሰዓት ዋጅብ ነው የሚጾመው። ዋጅቡን በሚጾምበት ሰዓት ዋጅቡ ሊጎልበት ይችላል። ልክ እንደ ዒባዳ ሌሎች ዒባዳዎች ማለት ነው። ሚን ረሕመቲላሂ ዐዘ ወጀል ከአላህ አዘኔታ የተነሳ አላህ የፈጠረውን አላ ያዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር፣ ይህንን የፈጠረውን ባሪያውን ضዒፍ መሆኑ ደካማ መሆኑን ስለሚያውቅ አላህ ምን አደረገለት? ረሕመት አደረገለት። ካደረገልን ረሕመት ከብዙ ረሕመቶች ውስጥ ለምሳሌ አንድ ሰው ዋጅብ ሰላት በሚሰግድበት ሰዓት በሰላቱ ውስጥ ሊጎልበት ይችላል። ኹሹዑ፣ ኹዱዑ ወይ ደግሞ ጠሃራው ወይ ደግሞ ዋጅባቱ ወይ ደግሞ አርካኑ የተለያዩ ነገሮች ሊጎልበትና ሰላቱ በውስጡ አጅሩን እንደተፈለገ ሊገኝ ሊበላሽበት ስለሚችል ምን ተደረገለት? ሱነኑ ራቲባ፣ ከሰላት በኋላ ከዋጅቦች በኋላ የሚሰገዱ ሰላቶች አሉ። ከሰላት በኋላ የሚሰገዱ ወይ ደግሞ ከሰላት ቀድሞ የሚሰገዱ ሱናዎች አሉ። እነኚህ ነገሮች የሚደረጉት ለምንድን ነው? ያንን የተጓደለውን ለመጠገን ማለት ነው። እዛ ቦታ ላይ እንዲሟላለት ሱናው የውም አልቂያማ አላህ ፊት በሚቀርብበት ሰዓት አሉ ሰውየው ዋጅባቶቹ ይፈተሽና ይታይና የዋጅቡ የተበላሻሸ እንደሆነ አላህ Subhanahu Wa Ta'ala ዛሬ አትበደልም፣ እኛ ጋር ስራ አለ፣ ያንተ ስራ አይልሃለሁ ተብሎ ይታይና በሱና ይጠግንለታል ማለት ነው። ይሄ የሰላትን በተመለከተ ሲሆን ጾምም እንዳልኩት የተለያዩ ነገሮች በጾም ውስጥ ገብተው ጾምን ሊያበላሹ ስለሚችሉ ነቢያችን ሰለላሁ ዐለይሂ ወሰለም ዘካቱል ፊጥር የሚባለውን መንገድ አደረጉልን። ዘካቱል ፊጥር ምንድነው? እንደ ሌላው ማለት ነው።
እንደ ሰላት ሱና ዋጅቡን እንደሚጠግነው ሁሉ በረመዳን በጾም ውስጥ የሚጓደሉትን ነገሮችን ይጠግናሉ አሉና ሌላው ደግሞ የዘካቱል ፍጥር ሕክማው የዒድ ቀን መሳኪኖችን እንድናስታውስ ማለት ነው። የሚበላ የሚጠጣ የሌለው ወይ ደግሞ ድሃ የሆኑት ሙስሊም ሙእሚን እስልምና ሙእሚኖችን አንድ አደረጋቸው። የሚተሳሰቡ የሚዋደዱ አንዱ ለአንዱ የሚያስብ አድርጎ ስለሰጠን ዲኑን ሃይማኖቱን። ታዲያ ዘካቱል ፍጥር ለዚህም አስፈላጊ ነው። ስለዚህ فعن عبد الله بن عمر رضي الله عنه قال قال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم فرض زكاة الفطر ዘካተል ፍጥርን ግዳጅ አደረጉ አሉ። ዘካቱል ፍጥር ሱና አይደለም። አንዳንድ ሰዎች ሱና አድርገው ሊያስቡ ይችላሉ። ዘካቱል ፍጥር ሱና አይደለም። ዘካቱል ፍጥር ዋጅብ ነው። በማን ነው ዋጅብ የሚሆነው ብለህ ብትጠይቀኝ على كل مسلم በሁሉም ሙስሊም ላይ على العبد والحر በባሪያውም በሌላውም والذكر በወንዱም በሴቱም በትንሹም በትልቁም وأمر እንዲሁም አዘዙ ነቢያችን صلى الله عليه وسلم أن تؤدى قبل خروج الناس إلى الصلاة ሰዎች ወደ ሰላት ከመውጣታቸው ዒድ ማለት ነው። ወደ ዒድ ሰላት ከመውጣታቸው በፊት መከፈል አለበት ማለት ነው። በትልቁም በትንሹም በወንዱም በሴቱም ግዳጅ ነው። ሐታ ሕፃን ልጅ ጡት የሚጠባ ከሆነ ዘካቱል ፍጥር ከሱ መክፈል ግዳጅ ነው የሚሆነው። ምንድነው የሚከፈለው እስኪ ብለው ብትጠይቀኝ ምን አሉ ዑለማዎች? ነቢያችን صلى الله عليه وسلم صاعا من تمر صاعا من زبيب ከቴምር ወይ ደግሞ ከሩዝ ወይ ደግሞ ከተለያዩ እህሎች ብለው ስለተናገሩ ከነዛ ነገሮች መውጣት የግድ ነው የሚሆነው። ላኪን ዑለማዎች ምን አሉ? ዘካቱል ፍጥር መውጣት ያለበት አሉ من قوت البلد እዛ አካባቢ ሰዎች በሚጾሙበት አካባቢ ላይ ሰዎች የሚጠቀሙት ነገር መሆን አለበት ይላሉ። ለምሳሌ በአካባቢው ሰዎች በብዛት ሩዝ የሚበሉ ከሆነ ሩዝን ማውጣት፣ ወይ ደግሞ በአካባቢው ሰዎች በብዛት ስንዴ የሚጠቀሙ ከሆነ ስንዴ፣ በብዛት የሚጠቀሙት ገብስ ከሆነ ገብስን ማውጣት አሉና ታዲያ የሚወጣው ከ2 ኪሎ ያኒ በሐዲሱ የመጣው صاعا من تمر ይላል። ታዲያ ይሄንን ዑለማዎች በኪሎ ሲያስቡት ማለት ነው አጠር አድርገው ዑለማዎች ሲናገሩ ምን አሉ? 2 ኪሎ ወይ ደግሞ 2 ኪሎ ተኩል አሉ። 2 ኪሎ ወይ 2 ተኩል አሉ። ታዲያ ዘካቱል ፍጥር መውጣት ያለበት አሉ አንድ ሰው በጾመበት አገር ውስጥ ነው መውጣት ያለበት። አንተ ለምሳሌ እንበል እኛ ኢማራት ውስጥ ነው ያለነው፣ አላህ ይጠብቃት ሙስሊሞችን አገሮችን ሁሉንም። ለምሳሌ እዚህ አገር ውስጥ ነው የምንጾመው፣ ዘካቱል ፍጥር የምናወጣው እዚሁ ነው ማለት ነው። ما ينفع አገርህ ደውለ ኢትዮጵያ ላይ ደውለ እዛ ዘካተል ፍጥርን አውጡልኝ ማለቱ አስፈላጊ አይደለም። እንደ መብቃቱ ይበቃል፣ ይቻላል። ላኪን በላጩ ምንድነው ሰውየው ባለበት ጾሙን በጨረሰበት ቦታ ነው ዘካተል ፍጥርን የሚያወጣው ማለት ነው። እሺ አሉ ዑለማዎች፣ እነኚህ ነገሮች ለምሳሌ ሩዝን አንስተ ለአንድ ምስኪን ብትሰጠ ወይ ያንን በሩዝ የሚገዛበትን ወደ ገንዘብ ቀይራው በገንዘብ ብትሰጠው ይሻላል ወይ የሚለውንም ዑለማዎች ተናግረውበታል። ምን ይላሉ? እንደው ያ ምስኪን የሚጠቅመው ከምግቡ የበለጠ ገንዘቡ ከሆነ ወደ ገንዘብ ቀይረህ ገንዘብ ብትከፍለውም ይቻላል አሉ። ታዲያ በገንዘብ ስንገምተው ለምሳሌ የዛሬ አመት 20 ድርሃም ነበር፣ እንደዚህ ሀገር ማለት ነው 20 ድርሃም ነበረ። በዛሬ በሚቀጥል በዚህ አመት ደግሞ 20 ወይ ደግሞ 25 ሊሆን ይችላል። ይሄንን መክፈል ግዳጅ ነው የሚሆነው። የሚከፈለው ግን እንደተናገርኩት ቅድም እንደጠቀስኩት ዒድ ከመምጣቱ ከዒድ ሰላት በፊት ነው። አውቆ መክፈል እየቻለ ያልከፈለ ሰው ወንጀለኛ ነው የሚሆነው። ግን መክፈሉ ዒድን ቢያመልጠው ወይ ደግሞ ከዒድ በኋላም የግድ ነው የሚሆነው።
ያኒ መክፈል አለበት። መክፈሉ መክፈል ነው፣ ግን የሚከፍለው ከወንጀል ጋር ነው። እነኚህ ነገሮችንም መጠንቀቅ አለብን። ይሄን ስናደርግ ጾማችን ምናልባት የተጓደለ ቦታ ይሞላልናል፣ እንዲሁም ምስኪኖችንንም እናስደስታቸዋለን። ይሄን ይመስላል ረመዳንን እንዴት እንጾማለን የሚለው ደርሳችን እዚህ ላይ ያበቃ ይመስለኛል። እንግዲህ የተናገርናቸው፣ ያወራናቸው፣ ያልናቸው ነገሮች ሁሉ አላህ ስብሓነሁ ወተዓላ የወፍቅንና ምላሳችን ላይ ያስቀመጠን ነገር ነው። ምናልባት በውስጡ ስህተት ያለ እንደሆነ ያንን ስህተቱን እለፉን፣ ጥሩ የተናገርነውን እኛንም እናንተን እንዲጠቅማችሁ ዱዓ እናረጋለን። አላህ ስብሓነሁ ወተዓላ ለዚህ ለትልቁ ለረመዳን ወር ስላበቃን አላህን ስብሓነሁ ወተዓላ እናመሰግነዋለን። የተቀሩት ሌሊቶችንም በዒባዳ ላይ እንበርታ እያልኩኝ ደርሴን እዚህ ላይ አቆማለሁ። በሌላ ደርስ እስከምንገናኝ ድረስ ተመልካቾቻችን ስላዳመጣችሁን፣ ስለተከታተላችሁን ከልባችን እናመሰግናለን። እንወዳችኋለን። هذا والله أعلم، وصل اللهم وسلم على خير خلقه محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.
موسما للخير لا أحلى.